ወይዘሮ ባዩሽና ወይዘሮ ሜላት ተጣሉ። ወይዘሮ ሜላት ከባድ ማስጠንቀቂያ ሰጠቻት። ከዚህ በኋላ ስለ ባሌ መጥፎ ነገር ስታወሪ እንዳልሰማሽ አለቻት። ወይዘሮ ባዩሽ በጣም ተናደደች። ምክንያቱም ወይዘሮ ሜላትና አቶ መስፍንን ማለየት ነበር ፍላጎቷ። ግን ነገሮች እንዳሰበቻቸው እየሄዱላት አይደለም። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለምታደርጉኝም ከልብ አመሰግናለሁኝ። ወይዘሮ ሜላት በጣም ተገረመች። ምክንያቱም ወይዘሮ ባዩሽን እንደ እህት ነበር የምታያት። እናም እንደዚህ ይህን ያክል እርምጃ መራመድ ምን አስፈለገ አለቻት። አሁን ላይ ህይወቴ ውስጥ ብዙ ችግሮችን እየፈጠርሻለሽው አንቺ እንደሆንሽ ገባኝ አለቻት። ምክንያቱም ከባሌ ጋር ሰላማዊ የሆነ ትዳርን አበላሽተሻል። አቶ መስፍን ነገሮችን በውስጥ ለመጨረስ ሞክሮ ነበር፣ ግን ወይዘሮ ባዩሽ የተፈጠረውን ነገር ለወይዘሮ ሜላት ነግራታለች። አቶ መስፍን ከባድ ማስጠንቀቂያ ሰጣት። ከዚህ በኋላ ሁሉንም ነገር መረጃዎችን ከደረስኩባቸው በህይወትሽ አላት። ወይዘሮ ባዩሽ በጣም ከባድ ችግር ውስጥ ገባች። ምክንያቱም ይህ ነገር ከታወቀ ምን አይነት ችግር እንደሚፈጠር መገመት አይከብድም። ሀንዬ ወደ ደሴ ለመሄድ ወሰነች። ሰላምዬ በጣም አዘነችባት። ምክንያቱም እማዬ ልትናገርሽ ትችላለች፣ ግን ምላሴና እኔ አንቺን ማጣት አንፈልግም አለቻት። ሀንዬ መሄድ ግዴታ ነው አለቻት። ግን ለአባዬ ወደ ደሴ እንደሚሄድ አልነገርኩትም፣ እንዴት ብዬ እንደማስረዳውም ጨንቆኛል አለቻት። ሰላምዬም በጣም ተጨናነቀች። ነገሮች እኮ ቀስ በቀስ ይስተካከላሉ፣ ይህን ነገር ቸኩለሽ ባትወስኚ ደስ ይለኛል አለቻት። ወይዘሮ ሜላት ለእርግብ ከዚህ በኋላ ምንም አይነት ችግር አይፈጠርም አለቻት። ምክንያቱም ሀናን ከዚህ ቤት አርቂያታለሁኝ እናም በእሷ ምክንያት ነበር ነገሮች እየተፈጠሩ ያሉት አለቻት። እርግብን በጣም ተደሰተች። ሀንዬ ለተምቹና ለአሴር ወደ ደሴን መሄድ እንዳለባት ነገረቻቸው። ተምቹና አሴርም በጣም አዘኑ። ምክንያቱም ሀንዬ ማጣት አይፈልጉም። እናም የተፈጠረው ነገር እንድትነግራቸውም ጠየቋት። ሀንዬ ግን ያው መሄድ ስላለብኝ እሄዳለሁኝ አለቻቸው። እነሱም በጣም ግራ ተጋቡ። ምክንያቱም አቶ ኖላዊ ይህን ጉዳይ ከሰሙ ምን እንደሚፈጠር መገመት አይከብድም። እናም ለእሳቸውስ እንዴት ብለን ነው የምናስረዳቸው አሏት። እሷም ግራ የገባኝ ነገር ይሄ ነው አለቻቸው። ወይዘሮ ሜላት አቶ መስፍንን ይቅርታ ጠየቀችው። ከዚህ በኋላ ምንም ነገር አላደርግም፣ ግን እስከ ዛሬ ላስቀየምኩህ ነገሮች ሁሉ በጣም ይቅርታ አለችው። አቶ መስፍንም ግራ ተጋባ። ምክንያቱም እንዴት እንደዚህ ልትይኝ ቻልሽ አላት። እናም ወይዘሮ ባዩሽን እምጠላት በምክንያት እንደሆን ገና ዛሬ ገባኝ አለችው። አቶ መስፍንም በጣም ደነገጠ። ይህ ሰማሹ ነገር አለ እንዳላት ሰላምዬና መላሴ ሀንዬ ወደ ደሴ መሄዷን ነገረችው። መላሴ በጣም ነው ያዘነው፣ ምክንያቱም ሀንዬን ማጣት አይፈልግም። እናም ሀንዬን በምን አይነት መንገድ ነው ልናስቀራት የምንችለው አላት። ሰላምዬ ከባድ ነው ሀንዬ ከወሰነች ወሰነች ነው አለችው። አቶ መስፍንም በተፈጠረው ነገር በጣም አዝኗል። ምክንያቱም በዚህ ምክንያት ብዙ ሰው ተጣልቶበታል። አቶ መስፍን ሰላምዬን ሰራተኛቸውን ይቅርታ እንድጠይቅ አደረጋት። ምክንያቱም ሰራተኛቸው ምንም የምታውቀው ታሪክ የለም። እናም ይቅርታ ጠይቂያት አላት። ሰላምዬ በጣም ተናደደች። አባዬ እንዴት እንደዚህ ትለኛለህ? ሰራተኛይቱ እኮ ናት ፎቶውን ያጠፋቸው አለችው። አይ ሰላምዬ፣ ነገሮችን ቀስ በቀስ ልታውቂ ትችያለሽ፣ ግን እሷ ምንም የምታውቀው ታሪክ የለም አላት። ታምቹን አሁን ላይ በጣም በነገሮች ግራ ተጋብቷል። ምክንያቱም አጎቱ ወደ አሜሪካ ካልሄድን እያለው ነው። እሱም የሀናን ጉዳይ መጨረስ እንዳለበት ለአጎቱ ነገረው። እናም አሲርን ትቶ መሄድ እንደማይፈልግም አጎትየውም በጣም አዘነበት። ምክንያቱም አባት ቢሆን እንደዚህ አትልም ነበር፣ አጎት ስለሆንኩ ነው አለው። ታምቹም እንደዚህ እንድትቀየመኝማ አልፈልግም፣ ያው ጓደኝነታችን ጥብቅ ስለሆነ እሱን ትቼ መሄድ ስላልፈለግኩ ነው አለው። አቶ ኖላዊ ሀንዬ በጣም ደብሯትና ከፍቷት አዩት። እናም ልጄ ምን ሆነሽ ነው የተፈጠረ ነገር አለ እንደ ብለው ጠይቋት።
ሀኒም ለመናገር ፈቃደኛ አልነበረች። ምክንያቱም አባቷ እንዲጨናነቁ አትፈልግም። እናም ሀኒዬ ምንም ነገር አልተፈጠረም፣ ግን ወደ ደሴ መሄድ እፈልጋለሁ አለቻቸው። አባቷም ግራ ተጋብተው አይ ይህ ነገርማ የተፈጠረ ችግር አለ፣ ሀኒዬ ከእኔ የምትደብቂ ነገር አለ እንዳሏት፣ ሀኒዬም ያው በስራ ምክንያት ትንሽ ስለደበረኝ ወደ ደሴ ሂጂ ትንሽ እረፍት ማድረግ ስለፈለግኩ ነው አለቻቸው። አቶ ኖላዊም በቃ ላስጨንቅሽ አልፈልግም፣ በቃ ደስ እንዳለሽ አሏት። እርግብ ወይዘሮ ቤቱን በእሷ ስም እንድታዞርላት ጠየቀቻት። ወይዘሮ ሜላት ግራ ተጋባች። እንዴት አንቺ ልጅ ንብረት ነው እንጂ እኛን እየፈለግሽን አይመስለኝም አለቻት። እንደዛ ሳይሆን ምላሴና ሰላምዬ ደስተኛ አይደሉም እና ለብቻ መኖር ስለፈለግኩ ነው አለቻት። ወይዘሮ ሜላትም ይህ ነገር አልተዋጠልኝም፣ ግን አሁን ላይ ብዙ ነገሮች የተበላሹ ነገር እንዳለ ይሰማኛል። እናም ነገሮች መስተካከል አለባቸው አለቻት። እርግብም የሆነ የሰማችው ነገር እንዳለ ተጠራጠረች። ሰላምዬ ለአያቷ ሀና ወደ ደሴ ልትሄድ እንደሆን ነገረቻት። አያቷን በጣም ደነገጠች። እንዴት እንደዚህ ሊሆን ቻለም አለች። እናም ወይዘሮ ሜላት ከዚህ ሀገር መውጣት አለብሽ ስላለቻት ነው አለቻት። እናም በጣም ደነገጠች። ሰላምዬም ሀኒን በጣም ስለምትወዳት ወደ ደሴ እንድትሄድ አትፈልግም። እናም አያቷን አንቺን እሺ ካለቻው ብታስቀሪያት እስኪ ሞክሪ አለቻት። አያትየዋም እሺ ችግር የለውም አለች። ግን በወይዘሮ ሜላት በጣም ነው ያዘነችባት። ምክንያቱም እርግብ ልጇ እንዳልሆነች እንዴት ውስጡ አያውቅም አለች። እናም ሀንዬ ማለት በጣም ጥሩ ልጅ ናት፣ እንዴት እንደዚህ ታደርጋለች ብላም በጣም አዘነችባት። ወይዘሮ ባዩሽ ነገሮችን ሁሉ በሀና የምትበቀለው ወይዘሮ ሜላትና አቶ መስፍንን ለማለያየት ነበረ። ግን ነገሮች እንዳሰበቻቸው አልሆኑም። ምክንያቱም አሁን ላይ ወይዘሮ ሜላት እንዴት ባሌ እንደዚህ ትያለሽ ብላ በጣም ተናዳባታለች። እናም ከዚህ በኋላ ስለ ባሌ መጥፎ ነገር ስትይም እንዳልሰማሽ አለቻት። አሁን ላይ በምን አይነት መንገድ ነው እነሱ ማለያየት ያለብኝ ብላ ግራ ተጋባች። እርግብም ያለቻትን ነገር ሁሉ በስነ ስርዓት እየተገበረች እንዳልሆነም ታውቋታል። ምክንያቱም ሁሉንም ነገር ጠቅመውን ለራሷ እያደረገች ነው። እናም ወይዘሮ ባዩሽ እኔ ግን ምኑ ላይ ነው አሁን ጥቅሜ? እዚህ ጋር ወይዘሮ ሜላትና አቶ መስፍንን ማለያየት አልቻልኩም እና ብዙ ነገሮችን እያበላሽሁ ነው ብላ በጣም ተወዛገበች። ታምቹም ወደ አሜሪካ መሄዱን በጣም ግራ ተጋባው። ምክንያቱም እዛ እንደገና ሂጄ አዲስ ጓደኛ ሊይዝ ነው ወይስ ምንድን ነው? እኔ እንግሊዘኛ አልችልም እኮ ብሎ ለአጎቱ ነገረው። አሲርም ብዙ ጊዜ እኔን ጨክነህ ግን ትተኸኝ ትሄዳለህ ብሎ ይጠይቀዋል። እናም ታምቹን አሁን ላይ ምን አይነት ነገር መወሰን እንዳለበትም በጣም ግራ ተጋብቷል። ወይዘሮ ሜላት ሀንዬን ባስቀየመቿን ነገር በጣም ተጸጸተች። እንዴት እንደዚህ ያደርጋለሁ? የሆነ ነገርማ አለ። ሀንዬ ምን አጠፋች? የሆነ እውነትማ ቢኖራት ነው ብላ በጣም ተወዛገበች። አቶ መስፍንም ለምላሴና ለሰላምዬ ነገሮችን እንደሚያስተካክል ቃል ገብቶላቸዋል።